ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን ዜና የማሰማችሁ ቆንጂት ታየ ነኝ። ባለፈው ሳምንት መጨረሻ በሱዳን ምዕራብ ዳርፉር ግዛት ተዘዋውረው በሚኖሩ አረቦችና በአካባቢው አርሶ አደሮች መካከል ተካሂዶ ከ200 በላይ ሰዎች የተገደሉበት ግጭት ወደ ክፍለ ግዛቷ ዋና ከተማ አልገኒና ተዛምቷል። ግጭቱ መባባሱን የተባበሩት መንግስታት ድርጅት አውግዟል። ብጥብጡ የተቀሰቀሰው ኬሪንካ በምትባል ከተማ አቅራቢያ የሁለት አረቦች አስከሬኖች ከተገኙ በኋላ ነው። በዘገባዎች መሰረት ግጭቱን ተከትሎ 201 አስከሬኖች በየጎዳናው ላይ ተገኝተዋል። ቁጥሩ ማሻቀቡ እንደማይቀር ነው የምዕራብ ዳርፉር ሰብአዊ እርዳታ ባለስልጣን የገለጹት። ብዛት ያላቸው ነዋሪዎች ቤታቸው ውስጥ እንዳሉ ተገለዋል ብለዋል ባለስልጣኑ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ግጭቱን አጥብቀው አውግዘዋል። ማሊ ውስጥ የሚንቀሳቀስ አንድ ጽንፈኛ ቡድን ሩሲያዊ ቅጥር ተዋጊ አግቻለሁ ሲል ተናገረ። ከአልቃይዳ ጋር ግንኙነት ያለው የማሊው ጽንፈኛ ቡድን የሩሲያው ቫግነር ግሩፕ ቅጥረኛ ተዋጊ ይዣለሁ ነው ያለው። ቡድኑ በአረብኛ ባወጣው መግለጫ ወንጀለኛ ሲል የጠራውን አንድ ሩሲያዊ ተዋጊ ይዣለሁ ያለ ሲሆን፣ በፈረንሳይኛ መግለጫው ደግሞ ከአንድ በላይ ሩሲያዊ ተዋጊ ይዘናል ብሏል። የቫግነር ተዋጊዎች ማሊ ሞራ መንደር ውስጥ ጥቃት ከፍተው በመቶዎች የተቆጠሩ ሰዎች ገለዋል ሲልም ቡድኑ ከሷል። የማሊ መንግስት በሊቢያ፣ ሶሪያና ማዕከላዊ አፍሪካ ሪፐብሊክ ጨምሮ በተለያዩ ሀገሮች ሩሲያውያን ቅጥር ተዋጊዎችን ካሰማራው የግል የሩሲያ ወታደራዊ ኩባንያ ጋር ግንኙነት ያለው መሆኑን በርካታ ሀገሮች ገልጸው ያወገዙ ሲሆን፣ የማሊ መንግስት ግን ግንኙነቴ ከሩሲያውያን አሰልጣኞች ጋር ብቻ ነው በማለት ሲያስተባብል ቆይቷል። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ የደቡብ አፍሪካ አቻቸውን አነጋግረዋል። የዋይት ሀውስ የብሔራዊ ጸጥታ አማካሪው ጄክ ሰለቨን እና የደቡብ አፍሪካ የብሔራዊ ጸጥታ አማካሪ ሲድኒ ሙፋማዲን ትናንት ሰኞ መነጋገራቸውን ከዋይት ሀውስ ቤተ መንግስት የወጣው መግለጫ አመልክቷል። ፕሬዚደንት ጆ ባይደን እና ፕሬዚደንት ሲሪል ራማፎሳ የሀገሮቻቸውን ግንኙነት ለማጠናከር ያላቸውን ቁርጠኝነት ሚስተር ሰለቨን እና ሚስተር ሙፋማዲ በድጋሚ ማረጋገጣቸውን መግለጫው አያይዞ አመልክቷል። በቅርቡ በክዋዙሉ ናታል ክፍለ ግዛት በደረሰው ሕይወት ያጠፋ የጎርፍ አደጋ ለተጎዳው የደቡብ አፍሪቃ ሕዝብና መንግስት ዩናይትድ ስቴትስ ድጋፍ እንደምትሰጥ ሰለቨን ቃል ገብተውላቸዋል። የዩክሬንን ቀውስ በሚመለከት ዩናይትድ ስቴትስ ከደቡብ አፍሪካ ጋር በቅርበት ለመስራት ዝግጁነቷን እንደምትቀጥልም አጽንኦት ሰጥተው ገልጸውላቸዋል። በተጨማሪም በንግድ፣ በጤና ጥበቃ ስርዓትና ደህንነት እንዲሁም በአየር ንብረት ለውጥ ዘርፎች አጋርነታችንን ለማጎልበት እንዲሁም ደቡብ አፍሪካ በምታደርጋቸው ጸረ ሽብርተኛና በክልላዊ ጸጥታ ረገድ በምታደርገው ጥረት ዩናይትድ ስቴትስ ድጋፍ መስጠቷን ትቀጥላለች ሲሉ የብሔራዊ ጸጥታ አማካሪው ጄክ ሰሊቨን አረጋግጠውላቸዋል። የሩሲያ የዩክሬን ወረራ በአስቸኳይ መቆም እንዳለበት ያሰመሩበት ሚስተር ሰለቫን እና የደቡብ አፍሪካ አቻቸው ሲድኒ ሙፋማዲ ወረራው በአፍሪካ የአቅርቦት ሰንሰለት፣ የሸቀጥ ዋጋና የምግብ ዋስትና ላይ ያደረሰውን ጉዳት በሚመለከት የመፍትሄ ሀሳቦችን እንደተለዋወጡ መግለጫው አመልክቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ዩክሬንን የሚመለከት ወታደራዊ ጉባኤ በማስተናገድ ላይ ነች። የሩሲያ ፕሬዚደንት ቭላዲሚር ፑቲን ዓለም በጠቅላላ እንደዚህ በፍጥነትና በእርግጠኝነት ከዩክሬን ጎን ይቆማል ብለው ፈጽሞ አልጠበቁም ሲሉ የዩናይትድ ስቴትስ የመከላከያ ሚኒስትር ተናግረዋል። የመከላከያ ሚኒስትሩ ሎይድ ኦስቲን ይህን የተናገሩት ለዩክሬን የሚደረገውን የጸጥታ ድጋፍ ለማቀናጀት ዩናይትድ ስቴትስ ጀርመን ላይ በጠራችው ጉባኤ መክፈቻ ላይ ነው። ሎይድ ኦስቲን በራምሽታይን የአየር ኃይል ሰፈር ከ40 የሚበልጡ ሀገሮች በተካፈሉበት ጉባኤ መክፈቻ ንግግራቸው የጉባኤው ዓላማ ዩክሬን ሩሲያ በከፈተችባት ኢፍትሐዊ ወረራ እንድታሸንፍና በመቀጠልም የነገውን ፈተና እንድትወጣ ለማስቻል ነው ብለዋል። ጉባኤው የተጠራው የዩናይትድ ስቴትሱ የመከላከያ ሚኒስትር ኦስተንና የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኪቭ ያደረጉትን ጉብኝት ተከትሎ ነው።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኔቶ በተዘዋዋሪ ከሩሲያ ጋር ጦርነት ገጥሟል ብለው ግጭቱ ወደ ሶስተኛ የዓለም ጦርነት ሊያመራ ይችላል ሲሉ ተናግረዋል። ይህንኑ ተከትሎ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በበኩላቸው በትዊተር ገጻቸው ባወጡት ጽሑፍ ሩሲያ ዓለም ዩክሬንን እንዳይደግፍ የማስፈራራት ተስፋዋ አክትሞባታል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ዛሬ ሞስኮ ላይ ከውጭ ጉዳይ ሚኒስትሩ ላቭሮቭ ጋር ውይይታቸውን ሲጀምሩ በሰጡት ቃል ሩሲያና ዩናይትድ ስቴትስ ዩክሬን ውስጥ እየሆነ ያለውን በተለያየ መንገድ የሚተረጉሙት ሆኖ ሳለ ያም ቢሆን ጦርነቱ በአፋጣኝ እንዲቆምና የሕዝብ ስቃይ እንዲያበቃ አሁንም ቢሆን ትርጉም ያለው ንግግር ማድረግ ይቻላል ብለዋል። ዋና ጸሐፊው ከፕሬዝደንት ፑቲንም ጋር ይነጋገራሉ ተብሏል። ኢራን በተቋረጠው የቪየናው ድርድር አስቸኳይ ስብሰባ እንዲጠራ ጠየቀች። የተሰናከለውን የኒውክሌር መርሃ ግብሯን የሚመለከተውን ውል ለማንሰራራት እንዲቻል ቪየና ላይ ሲካሄድ በቆየው ንግግር በተቻለ ፍጥነት አዲስ ስብሰባ እንዲጠራ ነው ኢራን የጠየቀችው። ከአንድ ዓመት በፊት ቪየና ላይ የተጀመረው ንግግር ዩናይትድ ስቴትስ ወደ ስምምነቱ በመመለስ ማዕቀቦቹን እንድታነሳና ኢራንም በውሉ የገባችውን ቃል እንድታከብር ለማድረግ የታለመ ነው። ይህ በእንዲህ እንዳለ ኢራን ከክልሉ ተቀናቃኟ ከሳውዲ አረቢያ ጋር ያካሄደችው ንግግር ተስፋ ሰጪ ነበር ስትል አድናቆት ሰጥታለች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ሳኢድ ሀቲብ ዛዴ እንዲህ ብለዋል።
گفتگوها رو به جلو بود، گفتگوهای
አዎንታዊ ውይይት ነበር። በታሰቡት ማዕቀፎች ዙሪያ በደንብ ትኩረት ተሰጥቶ ውይይት ተደርጓል። በከፍተኛ የፖለቲካ ባለስልጣናት ደረጃ ውይይት ቢደረግበት በተለያዩ ዘርፎች ፈጣን እርምጃ ለማስመዝገብ ይችላል ብለን እንገምታለን።
ዲፕሎማሲያዊ ግንኙነታቸውን እንደ አውሮፓውያን አቆጣጠር በ2016 ያቋረጡት ቴህራንና ሪያድ ባለፈው ዓመት ኢራቅ ላይ አራት ዙር ንግግር ማካሄዳቸው ሲታወስ አምስተኛውን ባለፈው ሐሙስ አካሂደዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን የሀገራቸውን የኒውክሌር ኃይል በተቻለን ፍጥነት እናጠናክረዋለን ሲሉ ተናገሩ። ኡን ይህን ያሉት የፒዮንግያንግን ከምንጊዜውም ብዛት ያለው ሚሳኤል በማሳየት ትናንት ሌሊት ላይ በተካሄደ ወታደራዊ ትዕይንት ላይ መሆኑ ታውቋል። የትላልቅ የጦር መሳሪያዎች ሙከራዎችን በብዛት በማካሄድ በአካባቢው ውጥረቱን እያባባሱ ያሉት የሰሜን ኮሪያው መሪ በወታደራዊ ትዕይንቱ ላይ ባደረጉት ንግግር ሰሜን ኮሪያን በጦር እገጥማለሁ የሚል ሀገር ይወድማል ማለታቸው ተጠቅሷል። በመጨረሻም በቻይና መዲና ቤጂንግ የኮቪድ-19 ምርመራ ዘመቻ ተጀምሯል። ከ21 ሚሊዮኑ የከተማይቱ ነዋሪዎች የሚበዙት የሚመረመሩ ሲሆን ከተማይቱ እንደ ሻንግሃይ ሁሉ በጥብቅ ልትዘጋ ነው የሚል ፍርሃት ተቀስቅሷል። ባለፈው ሳምንት 10 ታዳጊ ተማሪዎች ኮሮና ቫይረስ ከተገኘባቸው በኋላ ከትናንት ጀምረው ነዋሪዎች ከተማይቱ መዘጋቷ ነው በሚል ፍርሃት በየገበያው መሯሯጥ ጀምረዋል። በመዲናይቱ እስካሁን በኮሮና ቫይረስ መያዛቸው የተረጋገጠው 70 ሰዎች ብቻ መሆናቸው ተነግሯል። ሻንግሃይ ደግሞ ዛሬ ከ10 ሺህ በላይ ተያዦች መገኘታቸውንና ቢያንስ 15 ሰዎች በበሽታው ሳቢያ መሞታቸውን አስታውቃለች። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።